ይህ በልዩ ሁኔታ ተዘጋጅቶ ወደ እናንተ መድረስ የጀመረው ይገባዋል የተሰኘው የተሰጥኦ ውድድር ነው። ከዚህ ቀደም እንደተባለው ይገባዋል የተዘጋጀው አሁንም አጽንኦት ሰጥተን መናገር የምንፈልገው ጸጋን ለማወዳደር አይደለም። ሆኖም ግን ጥረትን፣ ልምምድን በቤተ ክርስቲያን የዝማሬ አገልግሎት ውስጥ እንደ ባህል አድርገን ለማምጣት ስለምንፈልግ ነው። አንድ ሰው በጥረት በልምምድ ሊያዳብራቸው ሊያሻሽላቸው የሚገቡ የሚችላቸው በርካታ ነገሮች ስላሉ ነው። እነዚህን እኛ ምን ብለን ነው የምንጠራቸው? የሰው ድርሻ ነው። እግዚአብሔርን የሚያከብር፣ እግዚአብሔርን የሚወድ አገልጋይ ነኝ፣ የትልቁ እግዚአብሔር ባሪያ ነኝ ብሎ የሚያስብ ሰው ወደ ትልቁ እግዚአብሔር ፊት ሲቀርብ እግዚአብሔርንም አክብሮ የእግዚአብሔርንም ሕዝብ አክብሮ ነው ወደ መድረክ መምጣት ያለበት። ይህንን ለማድረግ ምን ይጠበቃል ከሱ ሲባል የእሱን ጥረት የእሱን ድርሻ ተወጥቶ ነው መምጣት ያለበት። ይህ የሰው ድርሻ ነው። ሌላ የእግዚአብሔር ድርሻ አለ። የሰውን ድርሻ ሰው ሳይወጣ ከእግዚአብሔር ምንም ነገር መጠበቅ የለበትም። እኛ የምንችለውን ያህል እንጣር፣ እንልፋ የሚል እሳቤን የያዘ ነው። ይህንን ልብ እንድትሉልን እንፈልጋለን ማለት ነው። የእኛን ድርሻ ተወጥተን የቀረውን ለእግዚአብሔር አሳልፈን መስጠት እንፈልጋለን ማለት ነው። አሁንም ደግሞ ይገባዋል ዓላማ ምንድን ነው? ከዚህ ሁሉ በተጨማሪ ደግሞ ባርነትን ለማስፋፋት እንፈልጋለን። ባርነትን ማስፋፋት ማለት እንደዚህ ብላችሁ ተረዱኝ። የመነሻ ጥቅሳችን ሮሜ መጽሐፍ ምዕራፍ 1 ከቁጥር 1 ላይ ያለው ነው። ጳውሎስ እንደዚህ ያለ ሲናገር ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ነው የሚለው። እንግዲህ ሐዋርያ ሆኖ ባሪያ ነኝ ብሎ ካለ እኛም ደግሞ በየትኛውም አገልግሎት ውስጥ ያለን ሰዎች በዝማሬ ውስጥም ልንሆን እንችላለን፣ በስነ ጽሁፍ ውስጥም እግዚአብሔር በሰጠን አገልግሎት እንደ ባሪያ ነው እግዚአብሔርን እንድናገለግለው የሚጠብቅብን ማለት ነው። ባሪያ የራሱ ክብር የለውም፣ የራሱ ሕይወት የለውም፣ የራሱ ኑሮ የለውም። ባሪያ ለሆነለት አካል ሕይወቱን የሚሰጥ ነው ማለት ነው። ለዛ አካል የሚኖር ነው ማለት ነው። ለዛ አካል ደፋ ቀና የሚል ሽር ጉድ የሚል ነው ማለት ነው። እናንተም ወጣቶች በተለያዩ አብያተ ክርስቲያናቶች ውስጥ የምታገለግሉ ባሪያ ከሆናችሁ፣ የኢየሱስ ክርስቶስ ሎሌዎች ከሆናችሁ በዚህ መንፈስና በዚህ አስተሳሰብ እንድታገለግሉ ነው ምንፈልገው። የራሳችሁን ክብራችሁን ጥላችሁ ማንነታችሁን አዋርዳችሁ ዝቅ ብላችሁ ባሪያ ለሆናችሁለት ጌታ ልታገለግሉና ዝቅ ልትሉለት ይገባል የሚል ትልቅ እምነት አለን ማለት ነው። እዚህ ጋር ማንንም celebrity ልናደርግ ማንንም ከፍ ከፍ ልናደርግ አይደለም ይህንን ፕሮግራም እያዘጋጀን ያለ ነው። ይልቁንም ዝቅ ዝቅ ማለትን፣ መዋረድን፣ ትህትናን በወጣቶች ልብ ውስጥ ለማሳደር ነው እየጣርን ያለ ነው ማለት ነው። ለምን ሲባል ደግሞ ቀድመን እንዳልነው ነው፣ የተሰጥኦዎች ሁሉ ባለቤት የሆነው የሁሉ ፈጣሪ የሆነው አምላካችን ቅዱስ እግዚአብሔር የተስተካከለ ያማረ የተሰናዳ ነገር ይገባዋል።
ይገባዋል፣